የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ህወሓት በዋጃና አላማጣ ላይ በፈጸመው ዳግም ወረራ 12,000 ሰዎች ተፈናቀሉ። በአማራ ክልል መጠነ ሰፊ ወረራ ፈጽሞ የነበረው የህወሓት ኃይል የኢትዮጵያ ጠቅላይ ሚኒስትርና ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ወደ ግንባር መዝመታቸውን ተከትሎ የክልሉን ከተሞች ለቆ መውጣቱ የሚታወስ ነው። ይሁን እንጂ መከላከያው በአማራና አፋር ክልል ከህወሓት ኃይሎች ነፃ በማውጣት የተቆጣጠራቸውን ቦታዎች ይዞ ባለበት እንዲጸና መታዘዙንና መንግስት ለጊዜው ትግራይ የመግባት እቅዱን ማዘግየቱን ተከትሎ ቡድኑ በሁለቱ ክልሎች ላይ ትንኮሳ እየፈጸመ ይገኛል። በዚህም በዋጃና ባላማጣ ሰርጎ በመግባት ጥቃት እየሰነዘረ የሚገኘው ህወሓት በማይጸብሪ፣ አዲ አርቃይ፣ ቆቦና ኮረም በየቀኑ ጥቃት እንደሚፈጽም ተነግሯል። የህወሓት ኃይሎች ዳግም በዋጃና አላማጣ ሰርገው መግባታቸውን ተከትሎም 12,000 ሰዎች መፈናቀላቸውን የአካባቢው ባለስልጣናት ተናግረዋል። የአሜሪካ ድምጽ እንደዘገበው ከሆነ ኃይሎቹ ወደ አካባቢዎቹ ሰርገው መግባት የጀመሩት ከታህሳስ ወር መጨረሻ አንስቶ ነው። ይህንኑ ተከትሎ በአሁኑ ወቅት ተፈናቃዮቹ ከዋጃ 17 ኪሎ ሜትር ርቃ በምትገኘው ቆቦ ከተማ በሁለት መጠለያ ጣቢያዎች ሰፍረው እንደሚገኙ ነው የአካባቢው ባለስልጣናት የተናገሩት። በጉዳዩ ላይ አስተያየት የሰጡት የዋጃ ጥሙጋ ቀበሌ አስተዳዳሪ የሆኑት ያሬድ አድማሴ ንብረት እየዘረፉ፣ የሰው ሕይወት እያጠፉ፣ እየደበደቡና እያሰሩ ነው ያሏቸው የህወሓት ታጣቂዎች በአካባቢያቸው ሰርገው በመግባታቸው በርካቶች አካባቢውን ጥለው መፈናቀላቸውን አረጋግጠዋል። አስተዳዳሪው አያይዘውም በአካባቢው ከዚህ ቀደም ተመሳሳይ ጥቃት እንደነበር አስታውሰው መከላከያና ሌሎች ኃይሎች መምጣታቸውን ተከትሎ የአካባቢው ነዋሪ ሰላም ተመለሰልኝ ብሎ የነበረ ቢሆንም አሁንም ወደ ቀደመ ችግሩ መመለሱን አመልክተዋል። የተፈናቀሉ ሰዎችን በተመለከተም እስካሁን ምንም አይነት ድጋፍ አልተደረገም ያሉት አቶ ያሬድ መንግስት ለነዋሪዎች ህልውናቸውን ከሚገዳደሩት አካላት ሊታደጋቸው ይገባል ሲሉ ተናግረዋል። በጥቃት አድራሽነት የተወነጀለው ህወሓት ከ2 ቀናት በፊት ባሰራጨው መግለጫ በአፋር ክልል ፕሬዝዳንት አቶ አወል አርባ ልዩ ኃይል ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን ቢያምንም ታጣቂዎቹ በዋጃ፣ በጥሙጋና ባላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን በይፋ ምላሽ አልሰጠም። ህወሓት በአፋር ክልል በአባላ፣ በበርሃሌ፣ በመጋሌና በእሬብቲ በከፈተው አዲስ ጥቃት ከ200 ሺህ በላይ ሰዎች መፈናቀላቸው ተገልጿል። በእነዚህ ግንባሮችም የአፋር ህዝባዊ ሰራዊት ከፍተኛ መስዋዕትነት እየከፈለ የቡድኑን ጥቃት እየመከተና ታላቅ ጀብዱ እየፈጸመ መሆኑ እየተነገረ ይገኛል። መንግስት ለህወሓት ትንኮሳ ምላሽ ለመስጠት የሚያስችል አቅጣጫ ማስቀመጡን አስታወቀ። ሽብርተኛው ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ ማስቀመጡን ያስታወቀው የኢትዮጵያ መንግስት በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት መደረሱንም ይፋ አድርጓል። በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት ያደረገው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች የውይይት መድረክ ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ላይ ደርሷል። በተለይ ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳን ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጦለታል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጡ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ብለዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ነው ያሉት። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል። ከእይታ ርቀው የሰነበቱት የህወሓቱ ገብረ ገብረ ጻድቃን በተጠንቀቅ ላይ ነን ሲሉ በአዲስ መግለጫ ብቅ ብለዋል። ህወሓት ሰሜን ዕዝን በማጥቃቱ በተጀመረው ጦርነት ሰሞን በተደጋጋሚ መግለጫ በመስጠት የቡድኑ ልሳን የሆኑ የቴሌቪዥን ጣቢያዎችን አጨናንቀው የነበሩትና ከቆይታ በኋላ ከእይታ ርቀው የነበሩት የትግራይ ሰራዊት ወታደራዊ ኮማንድ ቃል አቀባይ የተባሉት ገብረ ገብረ ጻድቃን መግለጫቸውን ይዘው በቴሌቪዥን መስኮት ብቅ ብለዋል። የሰላም አማራጭ ወደ ጎን በመተው የትግራይ ሕዝብ ህልውና ላይ አደጋ የሚጥል ማንኛውንም ኃይል ለመመከት ህዝባዊው የትግራይ ሰራዊት በሙሉ ብቃትና በተጠንቀቅ ላይ ይገኛል ሲሉም ቃል አቀባዩ ተደምጠዋል። ገብረ ገብረ ጻድቃን ይህን ይበሉ እንጂ የህወሓት አሁናዊ ወታደራዊ አቅም ከዚህ በተቃራኒው ሲሆን፣ ቡድኑ በደረሰበት ሽንፈት ለትግራይ ህዝብ የሚመልሰው መልስ በማጣቱ የማያዋጣውን ጦርነት በየቦታው ከፍቶ ታጣቂዎቹን በማስፈጀት ላይ ተጠምዶ ይገኛል። በአፋር ክልል እየታየ ያለው እውነታም ይኸው ነው። ከዚህ ባለፈም ቆምኩለት ላለው የትግራይ ህዝብ እንኳን እርዳታ እንዳይደርስ በከፈተው ውጊያ እንቅፋት እየሆነ ይገኛል። ከቀናት በፊትም ለክልሉ እርዳታ ለማድረስ የተንቀሳቀሱ 27 ተሽከርካሪዎች ከመንገድ ለመመለስ መገደዳቸው ተዘግቧል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ራሱን የትግራይ ኃይል ብሎ የሚጠራው ታጣቂ ቡድን አጎራባች አፋር ክልል ላይ ወታደራዊ ጥቃት መጀመሩን ማስታወቁ እንዳሳሰባት ትናንት ገልጻለች። በአንጻሩ የኢትዮጵያ መንግስት ድንገተኛ እርዳታ አቅርቦት ዳግም እንዲጀመር ማድረጉን አወድሳለች። ካለፈው መስከረም ወር ወዲህ ለሁለተኛ ጊዜ የዓለም አቀፍ ቀይ መስቀል አውሮፕላን ትናንት የመድኃኒት አቅርቦቶችን ጭና ትግራይ ክልል መቀሌ ከተማ ማረፏን ዘግበን ነበር። የኢትዮጵያ ንግድ ባንክ በ3 ዓመት ውስጥ ለሶስተኛ ጊዜ ምክትል ፕሬዝዳንቶችና ዳይሬክተሮች ምደባ ሊያደርግ ነው። መንግስታዊው የኢትዮጵያ ንግድ ባንክ በ3 ዓመት ጊዜ ውስጥ ለሶስተኛ ጊዜ የምክትል ፕሬዝዳንቶችና ዳይሬክተሮች ምደባ ሊያደርግ እየተዘጋጀ መሆኑ ተሰምቷል። የአመራሮቹ ምደባ የሚካሄደው ባንኩ ባካሄደው አዲስ የመዋቅር ጥናት መሰረት ሲሆን፣ መሰረቱን አሜሪካ ባደረገው መካንዚ በተባለው የስራ አመራር አማካሪ ድርጅት የተጠናው አዲሱ መዋቅር በባንኩ የስራ አመራር ቦርድ ጸድቆ የትግበራ ደረጃ ላይ መድረሱ ታውቋል። የሚተገበረው መዋቅር ዓላማው ባንኩን ማዘመን ነው የሚል መሆኑን የተናገሩት አንድ የንግድ ባንኩ የስራ ኃላፊ፣ ተግባራዊ ሲደረግ የሚታጠፉና የሚጨመሩ የስራና የኃላፊነት ቦታዎች እንደሚኖሩም መግለጻቸውን ዋዜማ ራዲዮ አስነብባለች። በምክትል ፕሬዝዳንትና በዳይሬክተር ቦታዎች ላይ እንደ አዲስ የሚፈጠሩና የሚታጠፉ ምደባዎች ስለሚኖሩ የአመራሮች ቅጥር ላይ ይሄ ነው የሚባል ለውጥ እንደማያመጣ፣ ነገር ግን ለባንኩ ምክትል ፕሬዝዳንቶችና ዳይሬክተሮች እንደ አዲስ ምደባ እንደሚደረግ ዘገባው አክሏል። የኢትዮጵያ ንግድ ባንክ 18 ምክትል ፕሬዝዳንቶች ያሉት ሲሆን፣ አቶ ባጫ ጊና ባንኩን በመሩበት ጊዜ ከነበሩት የ24 የምክትል ፕሬዝዳንትነት ቦታዎች አቶ አቤ ሳኖ ፕሬዝዳንትነቱን ሲረከቡ ስድስት ቦታዎችን ቀንሰው አሁን የ18 የምክትል ፕሬዝዳንትነት ቦታዎች አሉት። የ30 ዲስትሪክቶችን ጨምሮም ወደ 90 የሚደርሱ ዳይሬክተሮችም የተካተቱበት አደረጃጀት አለው። የኢትዮጵያ ንግድ ባንክ ይህንን መዋቅር ለተወዳዳሪነትና ለበለጠ ውጤታማነት ከሚወስዳቸው እርምጃዎች አንዱ ነው ተብሏል። ባንኩ ላለፉት 3 ዓመታት ሁለት ገጽታዎች ነበሩት። በ2012 ዓ.ም አጋማሽ አካባቢ አቶ አቤ ሳኖ የባንኩን ፕሬዝዳንትነት ከአቶ ባጫ ጊና ከመረከባቸው በፊት ንግድ ባንኩ የትርፍ ማሽቆልቆልና የከፋ አስተዳደራዊ ችግሮች ገጥመውት ነበር። የ2012 ዓ.ም የባንኩ ትርፍ 14 ቢሊዮን ብር ሲሆን፣ ይህም በባንኩ ታሪክ ብዙም ታይቶ በማይታወቅ ሁኔታ ከቀደመው ዓመት አንጻር የ1.4 ቢሊዮን ብር ቅናሽ ያሳይ ነበር። በዚያው 2012 ዓ.ም ባንኩ ያሰባሰበው ተቀማጭ ከ2011 ዓ.ም ከ30 ቢሊዮን ብር በላይ ቀንሶ ወደ 54 ቢሊዮን ብር ዝቅ ብሎ ተመዝግቧል። የባንኩ ወጪ ከገቢው በልጦ ባልተመለሱ ብድሮች ችግር ውስጥ ነበር። ከአቶ ባጫ መነሳት በኋላ በነበረው ቦርድና የአቶ አቤ ሳኖ ፕሬዝዳንትነት ወቅት የአሰራር ማሻሻያዎችን በማድረግ ባንኩ ከገባበት አደጋ መውጣት እንደቻለ የባንኩ ኃላፊዎች ያስረዳሉ። የኢትዮጵያ ንግድ ባንክ የ2013 ዓ.ም ትርፍ ከ20 ቢሊዮን ብር በላይ ሲሆን፣ ባንኩ በዚያው ዓመት ከ140 ቢሊዮን ብር በላይ ተቀማጭ በማሰባሰብ አጠቃላይ ተቀማጩን 735 ቢሊዮን ብር አድርሷል። ያለፈው ዓመት ትርፉም በባንኩ ታሪክ ከፍተኛ መሆኑ ተነግሮለታል። የጀግናው ኮሎኔል በዛብህ ጴጥሮስ የመታሰቢያ ሐውልት ሊመረቅ ነው። ለጀግናው ኮሎኔል በዛብህ ጴጥሮስ መታሰቢያነት በሆሳዕና መሃል ከተማ ላይ በክብር የቆመው የኮሎኔሉ ሐውልት እሁድ ጥር 22 ቀን 2014 ዓ.ም ይመረቃል ተብሏል። ሐውልቱ በሀዲያ ልማት ማህበር የተሰራ ሲሆን ለግንባታው 45.5 ሚሊዮን ብር ወጪ ተደርጎበታል። ዲዛይኑ በኬቭ አርክቴክት ኢንጂነሪንግ እንደተሰራ የተነገረለት የሀገር ባለውለታው መታሰቢያ ሐውልት 17.5 ሜትር ቁመት ያለው ሲሆን በ530 ካሬ ሜትር መሬት ላይ አርፏል። በኢትዮ ኤርትራ ጦርነት ወቅት ግንቦት 5 ቀን 1990 ዓ.ም ኮሎኔል በዛብህ ጴጥሮስ ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ ነበር።
የሚያበረውን አውሮፕላን እጅግ ዝቅ አድርጎ የኤርትራን ሰራዊት እያጠቃ ሳለ አውሮፕላኑ ተመቶ ተይዞ ለእስር ስለመዳረጉ የአንዳንድ ምንጮች ዘገባ ይጠቁማል። የኢትዮጵያ መንግስት ከኤርትራ ጋር እርቀ ሰላም ካወረደ ከአንድ ዓመት በላይ ቢያስቆጥርም የኮሎኔል በዛብህ ጴጥሮስ ጉዳይ በኤርትራ በኩል በይፋ የተገለጸ ነገር የለም። ክቡራን የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።